በጣም ነው የሚያዛዝነው። የዛሬ ደግሞ ይለያል ማለት ነው። እና አብርሽና ሩታ የሰው መኪና ሰርቃችኋል ተብሎ እንደዚህ ፖሊሶች እያንገላቱ ነው ማለት ነው። እና በጣም እኔ እንጃ፣ እኔ እንደዛ ፖሊሶቹ እንደዛ ሲያደርጉ እኔ በጣም ነበር የደነገጥኩኝ። ምክንያቱም ፖሊስም ቢሆኑ ሰው ናቸው። ይሄን ያክል ነገሮቹን ሳጣሩ ሩታና አብርሽን እንደዚህ ማሰቃየት አልነበረባቸውም ነበረ። እነሱ የዋ ናቸው፣ ምንም አያውቁምና ግን ጓደኞቹ ናቸው እንደዚህ ሴራ የሰሩባት። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬም በሌላ ነገር ተመልሼ መጥቻለሁ ማለት ነው። በጣም ነው የሚያዛዝነው። እንግዲህ መጀመሪያ ላይ እንዳያችሁት ነው አብርሽና ሩታ በጣም ከፖሊሶቹ ጋር ግብ ግብ ፈጥሯል። ፖሊሶቹ እንደውም ለመደባደብ እየሞከሩ ነው ማለት ነው። እና አብርሽን ብቻ በጣም ከባድ ነው በእውነቱ የአሁኑ ሰው ጊዜ በዚህን ጊዜ ማለት ነው። ሰው ሲጀመር አይደለም የሰው መኪና ውስጥ ሰውን አግኝቶ ቅርና ሲጀመር ጥቂት ምክንያት ነው የምፈልገው ማለት ነው። እና አንድ ሰውን ለማጥቃት አንድ ሰውን ለመጉዳት ጥቂት ነገር ነው የምፈልገው ማለት ነው። እንግዲህ አብርሽና ሩታ ያው ሁላችንም የምንወደውና የምንሳሳላቸው ልጆች ናቸው። እና እንደዚህ በመሆኑ እኔ በጣም አዝኜዋለሁኝ፣ በጣም ከፍቶኛል፣ በጣምም ደንግጬዋለሁኝ ማለት ነው። እና ብቻ እኔ በጣም እኔ እንጃ እኔ የሚይዘውና የሚጨብጠውና ያጣሁት ማለት ደስታቸው ወዲያው ወደ ሀዘን የተቀየረባቸውና መኪና አገኘን ብሎ ደስ ብሏቸው ነበረ። ምንም ሳይቆዩ ደግሞ ደስታቸው ወደ ሀዘን የተቀየረባቸው ማለት ነው። እና እንግዲህ የሆኑት ቪዲዮ ላይ እነሱ ጋር እንደሰማሁት ከሆነ ይሄ መኪና የነሱ አይደለም ማለት ነው እና የሰው ነው። የሰው መኪና ከመሬት አንስቶ ወይም ደግሞ ጓደኞቹ ናቸው ሰርቀው ለና አብርሽና ለሩታ የሰጡት ማለት ነው። አብርሽና ሩታ ምንም የሚያውቁት ነገር የለም። የሰረቁት ደግሞ ጓደኞቹ ናቸው ማለት ነው። ስለዚህ አብርሽ አንተ ሌባ እየተባለ እየተሰደበ እየተተፋበት እየተረገጠ ብዙ ነገር ያደረጉት ማለት ነው። እና ብቻ በጣም ከባድ ነው። እና የሰረቁት ግን የሰረቀው ጓደኞቹ ናቸው። የነ አብርሽና የነ ሩታ ጓደኞች ናቸው እንጂ አብርሽና ሩታ ምንም የሚያውቁት ነገር የለም። እንግዲህ እኛም የምንወዳቸው ልጆች ናቸው። በጣም የምናከብራቸው በጣም እኔ እንጃ በጣም ተወዳጅ የሆኑ ልጆች ናቸው። እና አብርሽና ሩታ ግን በጓደኞቹ ደግሞ እንደዚህ ሆኗል ማለት ነው። እና ለነገሩ እነሱም ጥፋተኛ አይደሉም፣ ጓደኞቹም ጥፋተኛ አይደሉም። እና ሰሞኑን የነበሩበት ነገር ያው ሁላችንም የምናውቀው ነገር ነው። እና አብርሽ በጣም ተከፍቶ ነበረ። ሩታም ያው እንዳያችሁት እንደሰማችሁት ነው። እና ሰሞኑን ለዛም ይመስለኛል እንግዲህ እነሱን ለማስደሰት ብሎ ይሄ ባለመኪናው ባለሀብት ነው። ባለሀብት ስለሆነ መቼም አይፈልጉትም አይፈልገውም ይሄ መኪና ብሎ ሊሆን ይችላል። እኔ አላውቅም። እና እኔ እንጃ እኔ ሀብታም እኮ ምንም አክል ቢተርፍበት ምንም አክል ብዙ ገንዘብ ብዙ መኪና ብዙ ቤት ቢኖረው እኔ እንጃ እኔ ንብረቱን ይረሳዋል ብዬ እኔ አላስብም ማለት ነው። እና እያንዳንዱ ያውቀዋል እያንዳንዱ ማለት ነው። ግን እኔ የገረመኝ ማለት ነው እና ዶክመንቱን እንዴት የሰውየውን ቤት ገብቶ አውጥቶ ለነ አብርሽ እንዴት አስረከቡ የሚለው ነገር እኔ በጣም ግራ ገብቶኛል ማለት ነው። እና እነሱ ወደ ሰውየው ቤት ሲገቡ ሰውየው የት ሄደ እንዴት ሳይ የሚለው ነገር እኔ በጣም እንትን ብሎኛል ማለት ነው። እና በዚህን ሰዓት መቼም ማለት በጣም ከባድ ነው እንግዲህ ሀገራችን ውስጥ ያለው ነገር እና ያው በር ተከፍቶ አይቀመጥ ተዘግቶ ነው ወይም ዘበኛ ይኖረዋል ከተማ ከሆነ ወይም ደግሞ ተዘግቶ ነው ወይም ደግሞ ውሻ ይኖረዋል። እና እንዴት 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 ብሎ ሾልኮ የቤት ገብቶ ይሄን document ሰርቆ ለነዚህ ሰጡት ነው እኔ ግራ ግብት ያለ ነገር ቢኖር ማለት ነው። እና እኔ እንጃ እኔ በጣም ከብዶኛል በጣም ማለት ነው። እና የእነሱ ጉዳይ እኔ ስጀመር እኔ አያስችለኝም እና በጣም የምወዳቸው እና በጣም የማከብራቸው ልጆች ናቸው። ግን ዛሬ ደግሞ እንደዛ ስረገጡ እንደዛ ስሰደቡ ፖሊሶች እንደዛ ሲያመነጫጭቁ ምናምን እኔ ማየት ነው ያቃተኝ ሲጀመር ማለት ነው። ማየት ነው ያቃተኝ፣ ማየት አልቻልኩኝም ሲጀመር። እና ሩታም ደግሞ እንደምታዩት ነው እና በጣም ነው ያለቀሰችው፣ በጣም ነው ያዘነችው። እሷ ምንም የምታውቀው ነገር የለም። እሷና አብርሽ ምንም የሚያውቁት ነገር የለም ማለት ነው።
እና ይሄ document ባዩት ኖሮ እነሱ በእርግጥ አምነው ይጠረጠሩ ነበር እና ኬት መጣ እንዴት መጣ ብሎ መጠርጠራቸው አይቀርም ነበር ማለት ነው። እና ይሄ ስላለ እውነት ነው የመሰላቸው። እንግዲህ ጓደኞቹ ተባብሮ ይሄ መኪና ገዝቶ ለነሱ እንደሰጡት አድርጎ ነው ሲያወሩም የነበረው እና ቪዲዮ ላይ እንዳያችሁት ማለት ነው። እና እኔ ብቻ ከባድ ነው፣ ምንም ማለት አይደለም፣ ግን ለበጎ ነገር ነው። ምንም ማለት አይደለም። አብርሽዬ በቅርቡ መኪና ይገዛል፣ መኪና ይገዛል ማለት ነው። እና በጣም ተናደዋል እና ሩታም ብለዋለች ተናግረዋለች እና በቅርቡ እንገዛዋለን ብላለች። በቅርቡ እንግዲህ መኪና ገዝቶ በራሳቸው መኪና ሲሽከረከሩ እናያቸዋለን ማለት ነው። እና እኛም ወደ ሀገር ስንገባ እንደውም እነሱ ናቸው የሚሸኙን ማለት ነው። እና እኔ አሁን ለምሳሌ አርሲ ነኝ አይደለ? ወደ አርሲ ስገባ አብርሽና ሩታ ናቸው የሚሸኙን ማለት ነው። እና እንገዛለን ብላለች ሩታዬና ይገዛሉ በቅርቡ መኪና እንደሚገዙ ደግሞ እናምናለን ማለት ነው። እና እኛም ደግሞ ከአሁን በኋላ ወደ ሀገራችን ስንሄድ በራሳቸው መኪና ነው የምንሄደው ማለት ነው። እና በነፃ driver ነው የምንሄደው ማለት መልካም ልጆች ናቸው፣ የዋህ ናቸው፣ ብቻ ያስታውቃሉ እንደዚህ ማለት ነው። እና በጣም እኔ እንጃ እኔ በጣም ነው የምሳሳላቸው እና ሁለቱም በጣም ነው የምወዳቸው። ብቻ እንደዚህ እንደዛ አድርጎ ግን እነሱ በጣም ነው እነሱን ያስደነገጡት። ያው ጥሩ አይደለም ጓደኞቹ ያደረጉት ነገር ምንም ማለት አይደለም። እነሱም ለማስደሰት ብሎ ነው እንጂ ለክፋት አይደለም። እንግዲህ ፍቅር ማለት አንድ ሰው ሰውን የምወድ ከሆነ ይሄን ያክል ለሰው ልጅ መስዋዕትነት እንደሚከፍል ነው እኔ ከነሱ የተረዳሁት ማለት ነው። እና አስቡት እንግዲህ የሰው ቤት ገብተው document ኡን ሲሰርቁ ማለት ነው። እና እዛ ቤት ቢያዙ እራሳቸው ራሱ እነሱ ላይ ራሱ ጉዳት ሊደርስ ይችላል ማለት ነው። እና እንግዲህ የራሳቸውን መስዋዕትነት አድርጎ ነው ብንሆንም በቃ እንወጣዋለን ህይወታችን ቢያልፍም ይለፍ ብሎ ነው እና እነሱም እዛ የሄዱት ማለት ነው። ሄዶ የሰውየውን document ሰርቀው ለነ አብርሽ ስጦታ የሰጡት ማለት ነው። እና እንደዚህ አይነት ጓደኞችን ያብዛልን። አንዳንዴ ማለት በራሳቸው ማድረግ ባይችሉም የሰውን ሰርቆ ኧረ ጥሩ አይደለም። ግን ያው መጨረሻ ላይ ተሰቃዩ እኮ፣ ሌብነት ጥሩ አይደለም፣ ግን ብቻ ከባድ ነው። እና ለማንኛውም ውድ ተመልካቾቻችን እኔ እንጃ እኔ መጀመሪያ ላይ ሳየው በጣም ደንግጬዋለሁ እውነት ለመናገር እና ፖሊሶች እንደዛ ሲያመነጫጭቁት ያው ነገሩ prank ነው እንጂ እውነት አይደለም። Prank ነው ያደረጉት፣ ሁሉም ያውቃሉ። እኔ ሲጀመር ትናንትና ቪዲዮቸውን ሳይ ፖሊሱ የማቅ ነው የመሰለኝና እውነት እውነት እየመሰለኝ ነበረ፣ ግን እውነት አይደለም። እነሱ prank ነው ያደረጉት። መኪናም ደግሞ አልተገዛለትም ለአብርሽ። መኪናም ተገዝቶ ሳይሆን እነሱ prank ነበር፣ ለ prank ብሎ ነው እንደዛ ያደረጉት። ግን ሆኖም ሩታ ተጠራጥራ ነበረ፣ እሱ ግን አምነዋል ማለት ነው። እና አንቺ ካልሽማ ብሎ እሷ ከነገረችው በኋላ ነው ያመነው እንጂ እሱ አላመነም።